በስመ አብ።
በስመ አብ
የተዋህዶ ልጆች ድምጻችሁ በደንብ ይሰማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ
ክቡር አባታችን የኔታ መምህር ሐዋስ የዚህ ታላቅ ቤተክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ክቡራን አባቶቼ መምህራነ ወንጌል፣ መዘምራን፣ እግዚአብሔር በቸርነቱ የሰበሰባችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር እንደምን ዋላችሁ?
እግዚአብሔር ይመስገን።
ለበረከት የጠራን እንድናመልከው የሰበሰበን ሥጋውን ቆርሶ ደሙን አፍስሶ ያዳነን በደሙ ፈሳሽነት ነውራችን ያስወገደልን የድንግል ማርያም ልጅ የዓለም መድኃኒት አካላዊ ቃል ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁን።
አሜን
በፈተና ጊዜ የሚክዱ ስር የሌላቸው ናቸው። የሉቃስ ወንጌል ምዕራፍ 8 ቁጥር 13 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። ደካማ መሆናችን እናውቃለን፣ ባዶነታችን እንረዳለን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን ሚለንን እናደምጠዋለን። ለስህተታችን ጥበብን ለድካማችን ኃይልን ከላይ ከአርያም ይላክልን።
አሜን አሜን
አሜን በሉ። እመብርሃን የምስጢር ጓዳ ነች፣ ለሁላችንንም ምስጢሩን ትግለጥልን።
አሜን
በነገር ሁሉ የቅዱሳን አምላክ ስሙ የከበረና የተመሰገነ ይሁን።
አሜን።
በፈተና ጊዜ የሚክዱ በሉ እስቲ ስር የሌላቸው ናቸው። በዚህ ኃይለ ቃል ነው እግዚአብሔር ቢፈቅድ ለተወሰኑ ደቂቃዎች ምንነጋገረው። ኃይለ ቃሉን ስመርጠው ምክንያት አለኝ። ቤተ ክርስቲያን ወቅቱን ጠብቃ ታስተምራለች። ሕይወታችን ከወቅቱ ጋር እያመሳከረች ተስማሚ የሆነውን መልእክት ታስተላልፋለች። ከሰኔ 26 ከትናንት ጀምሮ እስከ መስከረም 25 ያለው ወቅት ዘመነ ክረምት በመባል ይታወቃል። ልብ በሉ፣ ትናንትና ክረምት ገብቷል። ከሰኔ 26 እስከ መስከረም 25 ያለው ወቅት ክረምት በመባል ይታወቃል። ይህ ወቅት ዘር የሚዘራበት፣ የተዘራው ደግሞ የሚበቅልበት፣ የደረቀው የሚለመልምበት፣ ምድር በልምላሜ የምታጌጥበት፣ ሰማይ በደመና የሚሸፈንበት፣ ተራሮች ኮረብቶች በጉም የሚከለሉበት፣ ገበሬ ጎተራ ውስጥ ያለውን አሟጦ ለምድር አደራ የሚሰጥበት፣ ጠሉን ስናይ እግዚአብሔር በረከቱ ብዙ እንደሆነ፣ ዝናቡን ስናይ ደግሞ ምሕረቱ ሰፊ እንደሆነ የምናስብበት ወቅት ነው። በአጠቃላይ ክረምት የእግዚአብሔርን መግቦትና ቸርነቱን የምንረዳበት ወቅት ነው እና ጌታችን ኢየሱስ ክርስቶስ በዘር መስሎ ያስተማረውን ትምህርት በዘር ወቅት እንነጋገራለን ማለት ነው። በዘር መስሎ ያስተማረውን ትምህርት በዘር ወቅት እንነጋገራለን። ይሄ ለሕይወታችን የሚያስተላልፍልን ነገር አለ ማለት ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 4 ጀምሮ እንደዚህ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አብዛኛዎቹ ትምህርቱ ብዙ ትምህርቶቹ ምሳሌ ይበዛባቸዋል። በምሳሌ ያስተማረበት ጊዜ አለ፣ ያለ ምሳሌ ደግሞ ያስተማረበት ጊዜ አለ። ለደቀ መዛሙርቱ በምሳሌ ያስተምራቸው ነበረ። ተማሪ ሁልጊዜ አንድ አይነት ነገር ቢነግሩት ይሰለቸዋል። ስለዚህ የደቀ መዛሙርቱን ልቦና ለማንቃት ይበልጥ እንዲመራመሩ እንዲጠይቁ ለማስቻል በምሳሌ ያስተምራቸው ነበረ። ወተጋብኡ ብዙኃን ሰብእ ኀቤሁ፣ ብዙ ሰዎች ወደ እሱ ተሰበሰቡ።
በምሳሌ እንዲህ ብሎ ነገራቸው ይላል። ሲጀምር ዘሪ ዘር ሊዘራ ወጣ ይላል። ሲጀምር ዘሪ አለ፣ ዘር አለ። ዘሩ ደግሞ የሚዘራበት ቦታ አለ እና ገበሬው ዘሩን ሲዘራ አንዳንዱ ዘር እርሻውን አቋርጦ ተፈናጥሮ መንገድ ላይ ወደቀ። መንገድ ላይ የወደቀው ዘር በሰዎች እግር ስለጠበቀ፣ በሰዎች እግር ስለተረገጠ ዘሩን ሊሰውር የሚችል አፈር ባለመኖሩ ወፎቹ በቀላሉ አግኝተው ለቅመው በሉት ይላል። እንዲሁ ያለ ፍሬ ከንቱ ሆኖ ቀረ ማለት ነው ይህ ዘር። ሁለተኛው ዘር ጭንጫ ላይ የወደቀ ዘር ነው። ብዙ አፈር፣ ብዙ ውሃ፣ ብዙ እርጥበት በሌለበት ስፍራ ላይ ዘሩ ወደቀ። ጥቂት አፈር ስለነበረው ለጊዜው በወፎች ከመበላት በእግረኞች ከመረገጥ ተርፏል። ዝናብ ሲዘንብ አፈሩ ራሰ፣ ዘሩም ረጠበ፣ ወዲያውኑ በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስር አልነበረውምና። ይህም ዘር እንዲያው ያለ ፍሬ መክኖ ቀረ። ሶስተኛው ዘር በእሾህ መካከል የወደቀ ዘር ነው። በእሾህ መካከል የወደቀው ዘር እንዳልኳችሁ በሁለቱ መሬት ላይ እንደወደቀው ዘር በወፎች ከመበላት በእግረኞች ከመረገጥ ተርፏል። አልፎ ተርፎ ደግሞ ከፀሐይም አምልጧል። በቀለ፣ አደገ፣ አበበ። ፍሬ ማፍራት ግን አቃተው። ለምን? እሾህ አንቆ ይዞት ነበርና። አራተኛው ዘር በለሰለሰ በመልካም እርሻ ላይ ወደቀ። ያ ዘር 30፣ 60፣ 100 ያማረ ፍሬ አፈራ ይላል። የክርስቶስ ትምህርት ነው። በምሳሌ ያስተማረው ትምህርት ነው። አሁን አማናዊውን ነገር እንመርምረው። ይህ ምሳሌ እውነተኛ የሆነ ነገር አለው ማለት ነው። ዘሪው ኢየሱስ ክርስቶስ ነው። ዘሪ ዘር ሊዘራ ወጣ ማለት ጸአተ ይሰመይ ሥጋዌሁ፣ ክርስቶስ ሰው ሆኖ ወደዚህ ዓለም መምጣቱን ማሳየት ነው ይላሉ አባቶቻችን። ዘሪ ዘር ሊዘራ ወጣ ማለት ክርስቶስ ሊያስተምር ወጣ ማለት ነው። ልብ በሉ፣ ዘሩ የእግዚአብሔር ቃል ነው። ዘሩ የሚዘራበት ቦታ ደግሞ የእኛ ልብ ነው። እግዚአብሔር በመምህራን ላይ እያደረ እርሻ በተባለ ልባችን ውስጥ ቃሉን ዘራ መድኃኔዓለም። እኛ የእግዚአብሔር እርሻዎች ነን እንደተጻፈው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር እርሻዎች ናችሁ ይላል። አሁን ራሳችንን ፈትሽ የተዋህዶ ልጆች፣ የኔ ልብ የትኛውን እርሻ ይመስላል? አራት ቦታዎች ተጠቅሰዋል። የኔ ልብ የትኛውን መሬት ይመስላል? ራሳችን ማየት መቻል አለብን። ልብ በሉ፣ ዘሪ ኢየሱስ ክርስቶስ ነው። ዘሩ የእግዚአብሔር ቃል ነው። አራቱ የእርሻ ቦታዎች የእኛ ልብ ናቸው ብያለሁ። መንገድ ላይ የወደቀው ዘር ምንድን ነው ነገሩ? የአንዳንድ ሰው ልቦና መንገድ ይመስላል። መንገድ ላይ በወደቀው ዘር የተመሰልን የሚረሳ ልብ ያለን፣ የሚዘነጋ ልብ ያለን፣ የማያስተውል ልብ ያለን፣ በአንድ ጆሮአችን ሰምተን በአንድ ጆሮአችን የምናፈስ። ልብ በሉ፣ ያ ዘር መንገድ ላይ ነው የወደቀው፣ ወደ ውስጥ እንኳን መግባት አልቻለም ነው የሚለው። አንዳንዶቻችን የእግዚአብሔር ቃል ሲነገረን ወደ ውስጣችን አይገባም። ቃሉን ልባችን አይቀበለውም፣ እየነጠረ ይመለሳል ማለት ነው። መንገድ ላይ የወደቀው ዘር በእግረኞች ተረገጠ ይላል። በአጋንንት የተረገጠ፣ በአመፅና በትዕቢት የጠነከረ፣ በጥላቻ የጠነከረ፣ የእግዚአብሔርን ቃል የማይቀበል፣ በቃሉ ያልተሰበረ ስንት ልብ አለ መሰላችሁ ምዕመናን? ድንጋይ ልብ የያዘ፣ መንገድ የሆነ ልብ የያዘ ስንት ሰው አለ መሰላችሁ? ማስተዋል ያስፈልጋል። አንዳንድ ጊዜ እዚህ በአካል ቁጭ ብለን ልባችን ሌላ ቦታ ይወሰዳል። መድኃኔዓለም የተወሰደው ልባችን ይመልስልን።
አሜን።
እንደዚያ እንደ ሰነፉ ተማሪ ማለት ነው። መምህሩ ተማሪዎችን ሰብስቦ ያስተምራል፣ class ውስጥ ያብራራል።
ይዘረዝራል፣ ያስረዳቸዋል። ተማሪዎችን በትኩረት ይከታተላሉ ትምህርቱን። አንድ ሰነፍ ተማሪ ጣሪያ ጣሪያውን ያያል። ጣሪያ ጣሪያውን ሲያይ አንዲት እንሽላሊት ጥግ ጥጉን በጣሪያው ትጓዛለች እና መምህሩ ያስተምራል። ሲያስተምር ከቆየ በኋላ በትኩረት የሚከታተሉ ተማሪዎች ተረዳችሁት? ትምህርቱ ገባችሁ አላቸው። አዎ መምህር ገብቶናል አሉ። ጣሪያ ጣሪያውን እያየ የእንሽላሊቷን ጉዞ የሚመለከተው ያሰነፍ ተማሪ መምህር አለ፣ መግባቱንስ ገብታለች፣ ግን ትንሽ ጅራቷ ይታያል። አያችሁ፣ ልቡ ያለ እሱ እንሽላሊቷ ጋር ነዋ። አንዳንዶቻችን እንደዚህ ነን። እዚህ ልባችን ማን ነው በአካል እዚህ ቁጭ ብለን ልባችን ሌላ ቦታ ይወሰዳል። በልዩ ልዩ ሐሳብ እንጠመዳለን። ስለዚህ መንገድ ሆነናል ማለት ነው። መንገድ ላይ የወደቀውን ዘር ወፎች በሉት። በወፍ የተመሰሉ አጋንንት ናቸው። በወፍ የተመሰለው ዲያብሎስ ነው፣ ይተረጉመዋል። በዚሁ በሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ መንገድ ዳር ያሉ አለ ቃሉን የሚሰሙ ናቸው። ከዚህ በኋላ ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከልባቸው ይወስዳል ይላል። በወፍ የተመሰለው ዲያብሎስ ወፍ ይለዋል ዲያብሎስን፣ ፈጣን ወፍ ነው ይለዋል። ወፍ ለማስማን ነው ፈጣን ነው፣ ዲያብሎስም ለማሳት ፈጣን ነውና መጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ የሰማይ ወፍ ቃሉን ይወስደዋል ይላል። ዲያብሎስ በወፍ ይመሰላል። ቃሉን መብላት ለዲያብሎስ ምን ይጠቅመዋል ነው መልእክቱ። ወፎቹ በሉት አይደል የሚለው ዘሩን፣ ያ ዘር የእግዚአብሔር ቃል ነው። በወፍ የተመሰለ ዲያብሎስ ነው ብለናል። ቃሉን መብላት ለዲያብሎስ ምንድን ነው የሚጠቅመው ነው። አባቶቻችን እንዳስተማሩን የበሉት የጠጡት ነገር ደስ እንደሚያሰኝ ዲያብሎስም ሲያስት ደስ ይለዋል። ዲያብሎስ ኃጢአት ሲያሰራ ደስ ይለዋል። ሰዎች አምነው እንዳይድኑ ሲያደርግ ደስ ይለዋል። ንስሐ እንዳይገቡ ሲያደርግ ደስ ይለዋል ዲያብሎስ። ያሳዝናል። አንዳንዶቻችን እንዲሁ ባዶ እጃችን መጥተን ባዶ እጃችን እንሄዳለን። የማይረባ ከንቱ ነገርን ይዘን ወደ ቤታችን እንገባለን። ለምን? ቃሉ ተወስዷላ፣ ቃሉ ተለቅሟላ። ይህ እኮ ነው ችግሩ። የጥርጥር ነፋስ በነፈሰ ጊዜ ግራ ምንጋባው፣ ምንጠራጠረው፣ እንደ ቅጠል ምንጠወልገው፣ እንደ ጠፍ ከብት ማንም የሚነዳን፣ እንደ ሸምበቆ ምንወዛወዘው፣ በደመቀው ገብተን ምናጨበጭበው ለምን ይመስላችኋል? ቃሉ ስለተለቀመ ነው። አያችሁ፣ ቃሉ ስለተወሰደ ነው። ቃሉ በልባችን ካለማ እንበረታ ነበረ። ተለቅሟላ። ይህ ነው ትልቁ ችግር። ተለቅሟል። መከራ በመጣ ጊዜ መቋቋም የማንችለው ቃሉ ስለተለቀመ ነው። በወፍ የተመሰሉ መናፍቃን ናቸው። አንዳንዶቻችን በተለያየ አጋጣሚ በስራ ቦታ ሊሆን ይችላል፣ በጉርብትና ሊሆን ይችላል፣ በማጠራጠር፣ ግራ በማጋባት፣ በመተቸት፣ በማጥላላት ብዙዎቻችን ባዶ አድርገውናል መናፍቃኑ። የተለያየ ነገር በተለያየ አጋጣሚ አያችሁ ጣል እያደረጉ ምንፍቅናቸውን እየወረወሩ በማጥላላት፣ በመተቸት፣ ግራ በማጋባት ብዙዎቻችን ባዶ አድርገውናል። ቃሉ ተለቅሟል። ስለዚህ አይጠቅመንም ማለት ነው። ቃሉ ከተለቀመ ከተወሰደ አይጠቅመንም። ቅዱስ ጳውሎስ ይናገራል በዚህ በዕብራውያን መልእክቱ ምዕራፍ 4 ቁጥር 2 ላይ የሚሰሙት ቃል ልቤን የሚነካው ኃይለ ቃል ነው። የሚሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አይጠቅማቸውም ይላል። እስቲ ይህን ቃል ተናገሩት። የሚሰሙት ቃል በሉ እስቲ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። የሚጠቅመን ቃሉ ሲዋሃደን ነው። ከተለቀመ ምኑን ይጠቅመናል? ከተወሰደ ምኑን ይጠቅመናል? አባቶቻችን አንድ ጊዜ በሰሙት ቃል እግዚአብሔርን አገልግለው አልፈዋል። አስደስተውት አልፈዋል። እነ ቅዱስ እንጦንስን ታስታውሳላችሁ። ቤተ ክርስቲያን ገብቶ ሲያስቀድስ ይገርማል። ካህኑ በቅዳሴ ክፍለ ጊዜ ወንጌል ሲያነብ ቁሞ ሰማው። ያስቀድሳል።
ማቴዎስ 19 ነው የሚያነብ ካህኑ። እዚያ ላይ ምን ቃል ተጽፏል? ፍጹም ልትሆን ከወደድክ ያለህን ሁሉ ሽጥና ተከተለኝ የሚል ቃል ተጽፏል። ይህንን ቃል ሲሰማ አንድ ቀን በሰማው ቃል ያውን ቅዳሴ ላይ ንብረቱን ሽጦ ገዳም ገባ። አሁን እናንተ ገዳም እንድትገቡ እየነገርኳችሁ አይደለም። ዓለምንም ገዳም አድርጎ መኖር ይቻላል። ፍላጎትን አሸንፎ፣ ራስን ገዝቶ፣ ምኞትን ተቆጣጥሮ፣ ከክፉ ነገር ርቆ ዓለምን ገዳም አድርጎ መኖር ይቻላል። አንዴ በሰማው ቃል እኮ ነው። እኛ ስንት ቀን የቅዳሴውን ወንጌል ሰምተናል። ከዚያም አልፎ ስንት ቀን ታምረ ማርያም ሰማን። ስንት ቀን ወንጌል ተማርነ። የተዋህዶ ልጆች በተዘራው ዘር ፍሬ ማፍራት ካልቻልነ፣ መለወጥ ካቃተን መንገድ ሆነናል ማለት ነው። ስንት ዓመት በልቤ ቃሉ ተዘራ፣ ምን ያህልስ አፈራሁ ብለን ራሳችንን እንየው እባካችሁ። ስንት ዓመት ተዘራ በእኔ ልብ የእግዚአብሔር ቃል፣ ምንስ አፈራሁ? ይህ የቤት ስራ ነው። የእያንዳንዳችን ጥያቄ ነው። የተዋህዶ ልጆች ቅዱስ ስምዖን ዘአብድንስ ታስታውሱታላችሁ? እሱም እንደ ቅዱስ እንጦንስ ቤተ ክርስቲያን ሲያስቀድስ ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ዓለሙን ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል የሚለውን የወንጌል ቃል ሰምቶ ወዲያውኑ ወደ ገዳም ገባ። ቅድስት አትናስያን ታስታውሳላችሁ? አንዴ በሰማችው ቃል ራሷን ለንስሐ አዘጋጀች። አንድ ቀን ነው የእግዚአብሔርን ቃል የሰማች። መጀመሪያ ደግ ሴት ነበረች። እግዚአብሔርን በመፍራት የምትታወቅ፣ የተራበ በማብላት፣ የተጠማ በማጠጣት፣ የተቸገረ በመርዳት፣ የተራቆተ በማልበስ የምትኖር ደግ ሴት። መነኮሳት ከገዳም ሲመጡ ምንጣፉን ለቃ እግራቸውን አጥባ ታስተናግዳቸዋለች። ሲሄዱ ስንቁን ቋጥራ ትሸኛቸዋለች። ዕጣኑን ዘቢቡን እየቋጠረች ትልካቸዋለች። ለበጎ ሥራ ቀናተኛ የሆነው ሰይጣን ግን በጓደኛዋ ላይ አደረና መንፈሳዊ ሕይወቷን እንድታቋርጥ አደረጋት። ክፉ ባልንጀራ መልካሙን አመል ምን ይላል? ክፉ ባልንጀራ መልካሙን አመል ምን ይላል? ያጠፋል። ወገኖቼ በክፉ ባልንጀራ መልካም አመላቸውን ያጡ ስንት ሰዎች አሉ። በሱስ የወደቁ፣ ሰካራም የሆኑ፣ መናፍቅ የሆኑ ስንት ሰዎች አሉ። ባልንጀራህን ንገረኝና ማንነቱን እነግርሃለሁ የሚባል አባባል አለ። ውሎ የማይቀይረው የለም። ሰው ማንን ይመስላል? ውሎውን ይመስላል ነው የሚባለው። ነቢዩም ነግሮናል በመዝሙር 17 ቁጥር 25 ላይ ከጻድቅ ሰው ጋር ብትውል ጻድቅ ትሆናለህ፣ ከጠማማ ሰው ጋር ብትውል ጠማማ ትሆናለህ። እባካችሁ ውሏችሁን አስተካክሉ። ጓደኛ ምረጡ። የተዋህዶ ልጆች፣ ጓደኛ ለውድቀትም ለትንሣኤም ወሳኝ ነው። በክፉ ባልንጀራ መልካም አመላቸውን ያጡ ሰዎች እንዳሉ ሁሉ በመልካም ባልንጀራ ደግሞ ወገኖቼ ሱሳቸውን የተው፣ መለኪያውን የሰበሩ፣ ጫቱን አራግፈው የጣሉ፣ ወደ ቤተ ክርስቲያን የመጡ፣ ለንስሐ የበቁ፣ ለሥጋ ወደሙ የደረሱ ስንት ሰዎች አሉ። ጓደኛ ለውድቀትም ለትንሣኤም ወሳኝ ነው ያልኳችሁ ለዚህ ነው። እና ክፉ ጓደኛዋ መንፈሳዊ ሕይወቷን እንድታቆም መከረቻት። ዓለምን ቁልጭ አድርጋ አሳየቻት። ዝም ብለሽ ነው የምትሟዘዥ አለቻት። አያችሁ፣ አስቸጋሪ ነው። እና ቅድስት አትናስያ ያንን መንፈሳዊ ሕይወት የጀመረችውን መንፈሳዊ ሕይወት አቋረጠች። ራሳችንን ፈትሽ። ትናንት የነስ ሕይወት ምን ይመስል ነበረ? የጀመርነውን መንፈሳዊ ጉዞ ያቋረጥን ሰዎች፣ በርትተን የሰነፍን ሰዎች፣ ተግተን የነበርን ዛሬ ግን የደከምን፣ በርትተን የነበር ዛሬ ግን የሰነፍን ሰዎች ራሳችን ማየት አለብኝ። ትናንትና የኔ ሕይወት ምን ይመስል ነበረ? ዛሬስ ያለሁበት ሁኔታ ምን ይመስላል? ራሳችሁን እንድታዩ አሁንም እንደ ቅድስት አትናስያ ለመመለስ እድሉም ጊዜውም አለ። ምንም ችግር የለም። በጊዜያችን ብቻ እንወቅበት፣ በእድሜያችን እንጠቀምበት። እድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካይ መሆኑን መርሳት መቻል የለበትም። ስለዚህ ግድ የላችሁ፣ አሁንም ለመመለስ ገና ጊዜ አለ፣ እድል አለን። በጊዜው እንጠቀምበት።
ቅድስት አትናስያ ከመንፈሳዊ ሕይወት እንድትወጣ አደረገቻት፣ ክፉ ጓደኛዋ እና ሁሉንም እርግፍ አድርጋ ተወች። ወንዶችን የሚያማልሉ ልብሶች እየለበሰች የዝሙት ስራውን ተያያዘችው። አባቶች የሚያርፉበት ቤት ለዝሙት የእንግዶች ማረፊያ ሆነ ያ ቤት። መዝሙር የሚዘመርበት ያ ቤት ዳንኪራ የሚረገጥበት ቤት ሆነ። የሚጸለይበት ቤት የማይገባ ስራ የሚሰራበት ቤት ሆነ። ያሳዝናል። መነኮሳቱ አዘኑ። ዮሐንስ ሐጺርን ላኩት ወደ እሷ። እባክህን ወዳጃችን ነበረች፣ ገዳማችን የምትረዳ፣ ሰይጣን ፈተነብን፣ መክረህ አስተምረህ እባክህ ለንስሐ አብቃት ብለው ላኩት። ዮሐንስ ሐጺር ዓለማዊ መስሎ ዓለማዊ ልብስ ለብሶ በሚገባት መልኩ ቶሎ እንድትቀርበው ቶሎ እንድትለምደው እሷን መስሎ ፈጣሪ ለአንድ ቀን ይቅር በለኝ ብሎ ልብሱን ቀይሮ ወደ ቤቷ መሰስ ብሎ ገባ። ካጠገቧ ቁጭ አለ። ከኔ ጋር ናችሁ? ካጠገቧ ቁጭ አለ። ወዲያውኑ ማልቀስ ጀመረ። ምን ሆነህ ነው የምታለቅሰው አለችው። ታምሪያለሽ አላት። የኔ ማማር ያስደስታል እንጂ ያስለቅሳል እንዲህ አለችው። የኔ ማማር ያስደስታል እንጂ ያስለቅሳል እንዲህ አለችው። መፍረስ መበስበስ አለና ምን ዋጋ አለው አላት። ሁላችንንም እኮ የተሰበሰብን የአፈር ክምሮች ነን። አንድ ቀን መፍረሳችን አይቀርም። የተዋህዶ ልጆች አንድ ቀን እንፈርሳለን። ሁለተኛ ለቀሰ። ምን ሆነህ ነው የምታለቅሰው አለችው። አጋንንት በላይሽ ላይ እንደ ንብ ሰፍረው ሲጫወቱብሽ አየሁ አላት። ኢሳይያስ አላለ፣ ትንቢተ ዳንኤል አላለ፣ ትንቢተ ኤርምያስ አላለ፣ ማቴዎስ አላለ፣ ሉቃስ አላለ። የሚገርም እኮ ነው። ብዙ ጥቅስ አይጠቅስላት እነዚህን ሁለት ነገሮች ነገራት። እና ለምንድን ነው የምታለቅሺ? ማን ነው? ለምንድን ነው እግዚአብሔርን ያሳዘንሽው? ለምን ተውሽው? እና ግን አባቴ ንስሐ ብገባ ግን እግዚአብሔር ይቅር ይለኛል አለች። ለምን ይቅር አይልሽም? እያመነዘርኩ እያጨስኩ እየቃምኩ እንዴት ወደ እግዚአብሔር እቀርባለሁ ብለው ተስፋ ቆርጠው የቀሩ ስንት ሰዎች አሉ። የተዋህዶ ልጆች ስንት ሰዎች አሉ። እግዚአብሔርን ጨካኝ አድርገው በማሰብ እንዴት ይቅር ይለኛል ብለው እኮ ተስፋ ቆርጠው የቀሩ ብዙ ሰዎች አሉ። ይቅር ይለሻል አላት። ይቅር የሚለኝ ከሆነ አስከትለኝ አለች። ከዛ ተከትላው ጉዞ ጀመረች። የሞቀ ቤቷን ጥላ የግብፅን በረሃ እያቆራረጠች ገዳመ አስቄጥስ ለመድረስ ጉዞውን ጀመረችው። ያ የበረሃ ሙቀት እንደ እሳት ነበልባል ይገርፋታል። አሸዋው እንደ እሳት ረመጥ ይፈጃታል። አሸዋው ዓይኗ ውስጥ እየገባ እየቆረቆረ ያስለቅሳታል። ያ የበረሃ ነፋስ በጥፊ ይመታታል። መድረስ አይቀርም ከገዳሙ ደረሰች። ወዲያውኑ እንደደረሰች በመንፈሳዊ ሕይወት ስላልበረታች በዓለም ስለኖረች ወዲያውኑ ደከማትና ተኛች። በዛው እንደተኛች ለአንዴና ለመጨረሻ ጊዜ ወደ ወዲያኛው ዓለም አሸለበች። ጠዋት ዮሐንስ ሐጺር ከእንቅልፏ ሊቀሰቅሳት ወደ እሷ ሲሄድ እሷ ግን አርፋለች። አለቀሰ። ወይኔ የሁለት ዓለም ስደተኛ እንዴት አደርጋታለሁ? ወይ ከእግዚአብሔር ጋር ንስሐ ገብታ አልታረቀች፣ ወይ ዓለሙን አልተወችው። እዚህ ገዳም አድርሼ ከእግዚአብሔር ጋር ሳላስታርቃት ንስሐ ሳትገባ እንዴት ሞተች አለና ስቅስቅ ብሎ አለቀሰ። በኃጢአት ስንወድቅ የሚያለቅሱ አባቶች ዛሬ ያስፈልጉናል። ከበረቱ ስንወጣ የመናፍቃን ሲሳይ ሲሆኑ የሚያለቅሱ ለምዕመናን እንዲህ አይነት አባቶች ዛሬ ያስፈልጋሉ። አለቀሰ። ወመጽአ ቃልም ሰማይ፣ ወዲያው ከሰማይ ቃል መጣ። ዮሐንስ ሐጺር ስለ እሷ አታልቅስ፣ የእሷ ኃጢአት የተሰረየው የሞቀ ቤቷን ጥላ የወጣች ጊዜ ነው አለው። አያችሁ፣ ወመጽአ ቃልም ሰማይ። አያችሁ፣ ክብርና ምስጋና ለስሙ ይሁን። የእሷ ኃጢአት የተሰረየው የሞቀ ቤቷን ጥላ የወጣች ሰዓት ነው። አሁን እሷ የምትኖረው በአብርሃም በይስሐቅ በያዕቆብ አጠገብ ነው። ስለ እሷ አታልቅስ። ልብ በሉ። ምን ልላችሁ ፈልጌ ነው? የተዋህዶ ልጆች፣ አንድ ቀን በሰማችው ቃል በዮሐንስ ሐጺር ትምህርት ለተወሰነ ደቂቃ ብለን እንውሰደው፣ በተሰጣት ትምህርት ራሷን ለንስሐ አዘጋጀች። እኛ ለብዙ ዓመታት ተማርነ፣ ፍሬ ማፍራት አልቻልንም። ስለዚህ መንገድ ሁነናል ማለት ነው።
የሚሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ካልተዋሃደን አይጠቅመንም እያልኳችሁ ነው። ካልተዋሃደን አይጠቅመንም። ያ በእግረኞች የተረገጠ ነበረ ይላል። በእግረኞች የተረገጠ ነው ያ መንገድ። አስተውሉ። በምን የተረገጠ ነው? ወደ ቃሉ በመካከላችን እየገባ የሚፈታተንን ርኩስ መንፈስን በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። ዝም ብላችሁ ይኸው ነው መለቀም ማለት ይሄ ነው። አሁን ዝም ብሎ ብዙ ሰው ልቡ ላለ መንገድ የሆነ ልብ አሁን እየተናገሩ እንኳን እንዲህ ወለል የሚል ሰው አለ። አሁን አሁን እንኳን እንዲሁ ተናግሬ ሳልጨርስ። ስለዚህ የተዋህዶ ልጆች መንገድ የሆነ ልብ ሊኖረን አይገባም። የተዋህዶ ያ መንገድ በእግረኞች የተረገጠ ነው። ቃሉን የምናስረግጥ ዛሬ ስንት ሰዎች አለ? ቃሉን የምናስረግጥ፣ ቃሉን ማስረገጥ ማለት ምን ማለት ነው? ስሙን ማሰደብ ነዋ። ቤተ ክርስቲያንን ማሰደብ ነዋ። ሃይማኖትን ማሰደብ ነዋ። መንገድ የሆነ ልብ ያላቸው ሰዎች መድኃኔዓለምን ሲያሰድቡ ይኖራሉ። መንገድ ሁነን እግዚአብሔርን ከማሰደብ ቸርነቱ ይርዳል።
አሜን።
ወደ ሁለት።